ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
በታቦር ተራራ እንደ ፀሐይ አበራ።
በታቦር ተራራ እንደ ፀሐይ አበራ።
ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
ሰዓተ ደቂቅ። እንሂድ እንሂድ ልጆች ቤተ ክርስቲያን፣ ሁልጊዜ በሰንበት ልጆች ተሰብስበን፣ እንደ ቅዱስ ዳዊት ሐሴት ደስታ ተሞልተን፣ እንሂድ እንሂድ ልጆች ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ ልጆች፣ እንደምን አላችሁ? ሰዓተ ደቂቅ የተሰኘው መርሃ ግብራችን ተጀምሯል። መርሃ ግብሩን ይዘንላችሁ የቀረብነው እኔ ዲያቆን ቅዱስ አማረና
ሶሊያና ተፈራ ነን።
ሙሴ ኤልያስ ከኦሪት መጥተው፣ ሐዋርያት ከአዲስ ተመርጠው፣ ይህንን ምስጢር አዩት ተመርጠው። ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
እንደምን አላችሁ ልጆች፣ እንደምን ሰነበታችሁ?
እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። ሳምንቱን እንዴት አሳለፋችሁ?
በትናንትናው ዕለት የደብረ ታቦር በዓል ተከብሯል አይደል? ምን እንደሆነና ለምን እንደሚከበር ታውቃላችሁ? በዛሬው መርሃ ግብራችን ይህንንና በዓሉን የተመለከቱ ሌሎች ዝግጅቶችን ይዘንላችኋል።
በቅድሚያ ግን ሆያ ሆዬ እንላለን።
በስምህም ደስ አላቸው ታቦር አርሞንኤም ብርሃን ታየባቸው። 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 ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ። ጴጥሮስ፣ ያዕቆብ፣ ዮሐንስ፣ ሙሴ፣ ኤልያስ በኢየሱስ ተመርጠው ነው በዚች ዕለት ይህን ክብር ለማየት። በስምህም ደስ አላቸው ታቦር አርሞንኤም ብርሃን ታየባቸው። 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 ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ። ለእኛ በዚህ ብንኖር መልካም ነበር ያውም ክብር። ሶስት ዳስ እንስራና በዚህ እንኑር በምስጋና። በስምህም ደስ አላቸው ታቦር አርሞንኤም ብርሃን ታየባቸው። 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 ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ። ተገለጠ በታቦር ላይ ብርሃኑ ለእኛ ሊያሳይ የምስራች እልል በሉ ለሁሉ አባት ላዳኙ። በስምህም ደስ አላቸው ታቦር አርሞንኤም ብርሃን ታየባቸው። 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 ዓመት ለዓመት ያድርሰን በእውነት። ዓመት ለዓመት ያድርሰን በእውነት። ያድርሰን በእውነት፣ ያድርሰን በእውነት፣ ያድርሰን በእውነት፣ ያድርሰን በእውነት። ፊደል የቆጠርኩብሽ ባቡጊዳ አፌን የፈታሁብሽ በመልእክተ በዳዊቱ በዳዊቱ ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ አለኝ ትዝታ ከዛፉ ስር የኛ የኔታ አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር። አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር። አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር። አሁ ብዬ ስጮህ እያሰማሁ አዳምጣን ስገድፋት የኔታን አስቆጣሁ ማለት ሲለው እያሉ ሲቀኙ የኔታን አንደበት ማር ይጠፍጠፍበት። አሁ ብዬ ፊደል የቆጠርኩብሽ ባቦጊዳ አፌን የፈታሁብሽ በመልእክተ በዳዊቱ በዳዊቱ ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ። አቦጊዳ ብዬ መልእክቴን ሳልወጣ የኔታ ደከሙ እንቅልፋቸው መጣ። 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 ፊደል ገበታዬ እያት ከመሬት አቧራ የማብለት መጣፋት ሲነቁ የኔታ ሆነው ከቀለሙ ድምጿን አነሱ ቁጣ ካላሰሙ አሁ ብዬ ፊደል የቆጠርኩብሽ ባቦጊዳ አፌን የፈታሁት በመልእክተ በዳዊቱ በዳዊቱ ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ። ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። አቦፋ አንግቦ ከበሮውን ለብሶ በእንተ ስሟ ሲል ድምፁን አለስልሶ አንዲት እፍኝ ጥሬ የቁራሽ እንጀራ ውሻ ሲያባርረው አያለው መከራ። አሁ ብዬ ፊደል የቆጠርኩብሽ ባቦጊዳ አፌን የፈታሁት በመልእክተ መንፈሴ ተደሰተ በዳዊቱ ብዙ ነው በረከቱ፣ በዳዊቱ ብዙ ነው በረከቱ። ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ። አለኝ ትዝታ ቅኔ ቤት በእንተ ስማ ለማርያም ማለት። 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 የዜማው መለኪያ ስረት ምልክቱ እዝልና ግዕዙ ጥናቱ ድፋቱ ጣቢዛ ጥሬ ዘር የቁም ቅኔ ቤት አልገባም ሚስጢሩ 78 ቤት። አሁ ብዬ ፊደል የቆጠርኩብሽ ባቦጊዳ አፌን የፈታሁብሽ በመልእክተ በዳዊቱ ብዙ ነው በረከቱ፣ በዳዊቱ ብዙ ነው በረከቱ። ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ። አለኝ ትዝታ ከመቅደሱ ሌሊቱን ሙሉ ማወደሱ። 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 መጽሐፍን ዘርግቶ ከጉባኤ ውሎ በሪ ዜማ አጥንቶ ስምዐኒ ብሎ እርሱን ስደረድር ሳዜመው ይነጋል።
በደንብ ቻላችሁበት አይደል? ቀጣዩ ዝግጅታችን ትምህርት ነው።
መምህራችን ርዕሰ ደብር ልሳነ ወርቅ ስለ ደብረ ታቦር ያስተምሩናል። በደንብ ተከታተሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት የእግዚአብሔር ልጆች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የመልአኩ የቅዱስ ሚካኤል ባለሟሎች፣ በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አምላካችን እግዚአብሔር እችን ዕለት ባርኮ ቀድሶ እንድናመሰግነው የፈቀደልን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለእርሱ ይሁን። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው በዚህ መኖር ለእኛ መልካም ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ ይህንን ቃል የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ይህንን ሊናገር የቻለው እንግዲህ እግዚአብሔር ወልድ ኢየሱስ ክርስቶስ በዚህ ምድር ሲያስተምር ሲመላለስ በስጋ ተገልጦ ትምህርት ለሚገባቸው ትምህርት ሲሰጥ የተበተኑትን ለመሰብሰብና ነውና አመጣጡ እግዚአብሔር የሚወደውን ስራ እንዲሰሩ ሰዎችን ሲመርጥ የራሱ አመራረጥ አለው፣ የራሱ ጥበብ አለው፣ የራሱ አካሄድ ስላለው ቅዱስ ጴጥሮስን ከወንድሞቹ ከሐዋርያት ጋር መርጦታል። ይህንን ቃል ሊናገር የቻለው በደብረ ታቦር ተራራ ላይ ነው። ደብረ ታቦር ተራራ ላይ እግዚአብሔር ወልድ ኢየሱስ ክርስቶስ ደቀ መዛሙርቱን ሶስቱን ባለሟሎቹን ያዕቆብን፣ ዮሐንስን እንዲሁም ሊቀ ሐዋርያት ቅዱስ ጴጥሮስን ይዞ ወደ ተራራ ወጥቷል። ከዛም ደግሞ ከብሔረ ሕያዋን ኤልያስን፣ ከብሔረ ሙታን ነቢየ እግዚአብሔር ሊቀ ነቢያት ሙሴን ይዞ ደብረ ታቦር ተራራ ላይ አገናኝቷቸዋል። እንግዲህ ታቦር ማን ነው ስንል ታቦር ትንቢት የተነገረለት ነው። ምሳሌ ተመስሎበታል። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ፣ መዝሙር 88 ቁጥር 12 ላይ ታቦርና አርሞንኤም በስምህ አምነው ይደሰታሉ የሚል የመዝሙር ቃል አለ። ነቢየ እግዚአብሔር ቅዱስ ዳዊት በትንቢት መነጽር በትንቢት የተናገረው ንግግር ነው። በስምህ አምነው ይደሰታሉ፣ በተደረገላቸው ነገር ደስ ይላቸዋል ብሎ እንግዲህ በሀገሪቱ ሰዎችን መናገር ነው። ደብረ ታቦር ተራራ ላይ ነቢይት ዲቦራ እንዲሁም ደግሞ ባርቅ በእግዚአብሔር ኃይል በተሰጣቸው ጥበብ እግዚአብሔር ባደላቸው ረቂቅ ምስጢር እዛ ሲሳራን ድል ነስተውበታል። ሲሳራን ድል የነሱት በራሳቸው ኃይል በራሳቸው ጥበብ አይደለም፣ እግዚአብሔር በሰጣቸው ኃይል እግዚአብሔር ባደላቸው ጥበብ ነው። ስለዚህ ደብረ ታቦር ሳኦልና እንዲሁም ከሶስት ሰዎች ጋር ተገናኝተውበታል። ታቦር ታላቅ ተራራ ነው። ወይሴብሑ ለስምከ፣ ስምህን ያመሰግናሉ፣ ለስምህ ምስጋና ያቀርባሉ ተብሎ ትንቢት የተነገረበት ተራራ ነው። ታቦርና አርሞንኤም ነቢየ እግዚአብሔር ቅዱስ ዳዊት ይህንን ትንቢት ሲናገር እግዚአብሔር ገልጾለት ነው። እግዚአብሔር አመላክቶት ነው። በዚህ ተራራ ታዲያ ምስጢረ መለኮት ተገልጾበታል። እግዚአብሔር ወልድ ኢየሱስ ክርስቶስ በፊልጵስዩስ ቂሳርያ ሐዋርያትን አንድ ጥያቄ ጠይቋቸው ነበረ። የጠየቃቸው ምንድን ነው? መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቃቸው ኤርምያስ ነው ብለው የሚሉም አሉ። እንደገና ደግሞ ኤልያስ ነውም የሚሉ አሉ። ከነቢያት አንዱ ነው ብለውም የሚሉ አሉ ብለው ይህንን መልስ ሲሰጡት አንትሙሰኬ መነ ትብልዎ፣ የሌሎቹን ጥያቄ ከሰማ በኋላ እናንተስ ማን ትሉኛላችሁ አላቸው። እናንተስ ማን ብላችሁ ትጠሩኛላችሁ ሲላቸው ቃል ሲያጥራቸው ሊቀ ሐዋርያት ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር አብ የባህሪ ልጁ ነህ፣ የአምላክ ልጅ አምላክ ነህ፣ የፈጣሪ ልጅ ፈጣሪ ነህ ብሎ አምላክነቱን በግልጽ ተናግሯል። የአምላክ ልጅ አምላክ ነህ፣ የፈጣሪ ልጅ ፈጣሪ ነህ። አንተ ዓለምን ካለመኖር ወደ መኖር ያመጣህ፣ እንዲሁ ደግሞ ከመኖር ወደ አለመኖር፣ ከመታየት ወደ አለመታየት፣ ከመዳሰስ ወደ አለመዳሰስ ትቀይራለህ። ዓለምን እንደ መጋረጃ ትጠቀልላቸዋለህ። ሰማይ ምድር በቃል የተፈጠሩ ናቸው ብሎ አምላክነቱን የገለጸ ታላቅ ሐዋርያ ነው። ለዚህ ነው ባለሟል ነው፣ በእግዚአብሔር ዘንድ ታላቅ ክብር አለው ሊቀ ሐዋርያት ቅዱስ ጴጥሮስ። ታዲያ እግዚአብሔር ወልድ ምን አለ? አንተ ብፁዕ ነህ፣ አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ። ወኢይክልዋ አናቅጸ ሲኦል አማስኖታ ወአንቀልቅሎታ። ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆችም ሊያፈርሷትና ሊያነዋውጧት አይችሉም ብሎ ነገረው። አንተ ብፁዕ ነህ፣ አንተ የተለየህ ሰው ነህ። እስመ ኢከሠተ ለከ ሥጋ ወደም አላ አቡየ ዘበሰማያት። አንተን የገለጸልህ የኔን አምላክነት የኔን ፈጣሪነት የገለጸልህ ስጋዊ ደማዊ መምህር አይደለም፣ አላ አቡየ ዘበሰማያት፣ ሰማያዊ አባቴ ነው እንጂ ብሎ አድንቆታል፣ መስክሮለታል። በፈጣሪው ስም በፈጣሪው ቃል የተመሰገነ፣ አዎ፣ ብፁዕ ነህ ተብሎ የተነገረ እሱ ሊቀ ሐዋርያት ቅዱስ ጴጥሮስ ነው። እንዲሁ በፊልጵስዩስ ቂሳርያ ጥያቄውን ተጠይቀው መልስ ሲያጡ እንዲህ ነው ይሉሃል፣ የኤልያስ፣ የኤርምያስ፣ የዮሐንስ፣ አዎ ይሉሃል ሲሉት አንትሙሰኬ መነ ትብልዎ፣ እናንተስ ማን ትሉኛላችሁ ብሎ ጠይቋቸዋል። እንግዲህ ወደ ደብረ ታቦር ተራራ ይዟቸው የወጣው ተአምሩን ሊገልጽላቸው፣ አንድነቱን ሶስትነቱን ሊገልጽላቸው፣ ምስጢረ መለኮቱን ሊገልጽላቸው ነው። የእግዚአብሔር ልጆች፣ ደብረ ታቦር ታላቅ ተራራ ነው። ትንቢት የተነገረበት፣ ትንቢት ተነግሮ ምሳሌም የተጨመረበት፣ ሲሳራን የተባለውን ነቢይት ዲቦራና ባርቅ በእግዚአብሔር ኃይል፣ በእግዚአብሔር ኃይል ድል የነሱበት ነው። ነቢዩ ሳሙኤልም ትንቢት ተናግሮለታል ስለዚህ ተራራ። ነቢየ እግዚአብሔር ቅዱስ ዳዊትም ታቦርና አርሞንኤም በስምህ ደስ ይላቸዋል፣ በስምህ አምነው ደስ ይሰኛሉ። በአገሪቱ ሰዎችን መናገሩ ነው። በአገሪቱ ሰዎችን መግለጽ ነው። ልክ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ሲነገር ኢትዮጵያ ውስጥ ተራሮች አሉ፣ ወንዞች አሉ። እነሱን ማለት አይደለም። በኢትዮጵያ ውስጥ ያሉት ሰዎቹ ማለት ነው። ሕዝቡ ወደ እግዚአብሔር ወደ አምላኩ እጁን ዘርግቶ መጸለዩን መለመኑ ሲያይ ነው። ለዚህ ነው። ስለዚህ ወደ ታቦር ተራራ ከብሔረ ሕያዋን ኤልያስን ከብሔረ ሙታን ሙሴን ይዞ ደብረ ታቦር ላይ አገናኛቸው። እዛ ላይ ነው እንግዲህ እዛ ሲገናኙ ሙሴም ኤልያስም ደብረ ታቦር ተራራ ላይ ተገናኙ። እንዲሁ ሲገናኙ ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ፣ ሙሴ ኤልያስ ከእርሱ ጋር ሲነጋገሩ ይሰሙ ነበረ። ሙሴ ኤልያስ ወደ እሱ ሲነጋገሩ ይሰሙ ነበረ። ከተአምራቱ የተነሳ እግዚአብሔር ወልድ ኢየሱስ ክርስቶስ አንድነቱን ሶስትነቱን ሲገልጽ ወተወለጠ አርአያሁ በቅድሜሆሙ ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሶቹም ነጭ ሆኑ፣ አርአያው መልኩ ተለወጠ፣ ደነገጡ። ያን ጊዜ ነው እንግዲህ ሙሴና ኤልያስ ሲነጋገሩ ተሰምተዋል። ሙሴ ባህር ብከፍል፣ ጠላት ብገድል፣ ዝናም ባዘንብ፣ መና ከሰማይ ባወርድ፣ ደመና ብጋርድ እስራኤላውያንን ከክፋታቸው መመለስ አልተቻለኝም፣ ላንተ ግን ይቻልሃል እያለ ሲናገር፣ ኤልያስ ደግሞ ሰማይ ብለጉም እሳት ባዘንብ እስራኤልን ከክፋታቸው ልመልሳቸው ወደ ሕይወትም መልሼ ከእግዚአብሔር ጋር አዎ ላቀራርባቸው አልቻልኩም እያለ ሲነጋገሩ ተሰምተዋል። ለዚህ ነው እና እዚህ ላይ የተገናኙት እዚህ ቦታ በእውነቱ ከሆነ ነቢየ እግዚአብሔር ሊቀ ነቢያት ሙሴ እንዲሁ ኤልያስ ወደዚህ ተራራ ሊመጡበት የቻሉት ምክንያት ነበራቸው። ሶስቱንም ባለሟሎቹን ወደ ተራራ ይዟቸው የወጣው ምክንያት አላቸው። ከደናግል ወገን ኤልያስን፣ አዎ ከመዓስባን ወገን ሙሴን ይዞ ወደ ደብረ ታቦር ተራራ ይዟቸው ወጣ። ደብረ ታቦር ተራራ ምስጢረ መለኮት የተገለጸባት፣ እግዚአብሔር ወልድ ኢየሱስ ክርስቶስ አርአያው መልኩ ሲለወጥ ልብሶቹ ነጭ ሲሆኑ እግዚአብሔር አብ በደመና ውስጥ ሆኖ የምወደው የምወልደው የማፈቅረው የምመለክበት ልጄ ለተዋህዶ የመረጥኩት ልጄ ይህ ነው፣ ወሎቱ ስምዕዎ፣ እሱን ስሙት የሚል ድምፅ በደመና ውስጥ ሆኖ ተሰምቷል። ይህንን እንዲሰማ ሊቀ ነቢያት ሙሴ ወደ ተራራ እንዲመጣ ተደርጓል። ኤልያስ በኋላ ዘመን ምስክር ትሆነኛለህ ተብሎ ነበረ። ወአንተሰ ትከውነኒ ስምዐ በደኃሪ መዋዕል፣ አንተ በኋላ ዘመን ምስክሬ ትሆነኛለህ። በኋላ ዘመን ያለው ከ5500 ዘመን በኋላ መስዋዕት ሁኜ በደብረ ታቦር በምቀርብበት ተራራ ምስክር ትሆነኛለህ ነው ያለው።
ሊቀ ነቢያት ሙሴም እንዲሁ በዛ በባለሟልነቱ ዙሪያ 570 ጊዜ ቃል ለቃል ተነጋግሮታል። ከእግዚአብሔር ጋር የተነጋገረ 570 ጊዜ ቃል ለቃል የተነጋገረ ማንም ነቢይ የለም። ሊቀ ነቢያት ሙሴ ነው። ከባለሟልነቱ የተነሳ፣ ከቅርበቱ የተነሳ፣ እግዚአብሔርን ከመውደዱ የተነሳ እግዚአብሔር ሆይ ፊትህን ማየት እፈልጋለሁ አለ። ፊትህን መመልከት እፈልጋለሁ አለ። አርእየኒ ስብሐቲከ፣ አንድነትህን፣ ሶስትነትህን፣ አዎ ጌትነትህን ማየት እፈልጋለሁ። የኔ ባለሟልነት ከምኑ ላይ ነው? ባለሟልነቴ እውን ከሆነ፣ በፊትህ ሞገስ አግኝቼ ከሆነ ፊትህን ማየት ይገባኛል፣ እፈልጋለሁ ሲል አልቦ ዘይሬኢ ገጼ፣ ፊቴን አይቶ የሚቆም የለም አለው። ነገር ግን አለ እግዚአብሔር ተስፋ የሚያስቆርጥ ንግግር አይናገርም። የእግዚአብሔር ልጆች፣ ተስፋ የሚያሰንቅ ሙሉ ሰው የምንሆንበትን ነገር ነው የሚናገረው። ሊቀ ነቢያት ሙሴን ይወደዋል። ሂድ በተባለበት ቦታ የሚሄድ፣ የሚላላክ፣ አስርቱ ትእዛዛትን እንዲማር በልቡናው እንዲሳልበት ታላቅ ነቢይ ነው። ይህንን ነቢይ ተስፋ እንዲቆርጥ አልጋበዘውም። ተስፋ እንዲሰንቅ ነው። ወናሁ ሀሎ መካን ኀቤየ፣ በእኔ ዘንድ ስፍራ አለ ብሎታል። በኋላ በደብረ ታቦር መስዋዕት ሁኜ በምቀርብበት በዛ ታየኛለህ አለው። ቃል ገባለት። እግዚአብሔር የሚወዳችሁ የእግዚአብሔር ልጆች ምእመናን፣ እግዚአብሔርን በምናመልክ ጊዜ፣ በእግዚአብሔር ቦታ ስንመጣ፣ በቤተ እግዚአብሔርን ስንጾም፣ ስንጸልይ፣ ስንሰግድ በጎ አመለካከት ሊኖረን ይገባል። ሊቀ ነቢያት ሙሴን ያከበረ እግዚአብሔር እኛንም ያከብረናል። ለሊቀ ነቢያት ሙሴ ምስጢሩን የገለጸ መስዋዕት ሁኜ በደብረ ታቦር ተራራ በምቀርብበት ሰዓት ታየኛለህ ልጄ፣ አትቸኩል፣ ለአንተ የምደብቀው ነገር የለኝም ብሎ ምስጢሩን ያካፈለ እግዚአብሔር ለእኛ የጠመመው ይቃናል፣ የደረቀው ይለመልማል፣ የተበተነው ይሰበሰባል፣ የጠወለገው ይለመልማል፣ የራቀው ይቀርብልናል። እግዚአብሔር ቸር አባት ነው። በደብረ ታቦር ተራራ ኤልያስንም ሙሴንም ያዕቆብንም ጴጥሮስንም አዎ ዮሐንስንም አሰባስቧቸዋል። ወአዕረጎሙ ደብረ ነዋኃ፣ አዎ ወደ ረጅም ተራራ ይዟቸው በማቴዎስ ወንጌል ደብረ ታቦር ተራራ ምስጢረ መለኮት የተገለጸበት፣ የሥላሴ አንድነት ሶስትነት የተገለጸበት፣ እግዚአብሔር ወልድ ኢየሱስ ክርስቶስ በፊት እንግዲህ ኤርምያስም ኤልያስም ዮሐንስ መጥምቅም ይሉት ስለነበረ እሱ የነሱ አምላክ መሆኑን ሊገልጽላቸው ነው ወደ ታቦር ተራራ ይዟቸው የወጣው። እንደገና ደግሞ ከሙታን መንደር ሙሴን ይዞት የመጣው፣ ከብሔረ ሕያዋን ኤልያስን ይዞት ሙሴንም ይዞ ወደ ደብረ ታቦር ተራራ ይዟቸው የመጣው ምክንያት አላቸው። ሙሴ ፊትህን ማየት እፈልጋለሁ፣ ባለሟል ነኝ፣ ባለሟልነትህን ማወቅ መረዳት ይገባኛል። የኔ ባለሟልነት ከምኑ ላይ ነው ብሎ ሲለው፣ ግደለም አልቦ ዘይሬኢ ገጼ፣ አሁን ማየት አትችልም፣ በኋላ በደብረ ታቦር ታየኛለህ አለ። በደብረ ታቦር ታየኛለህ አለ። በደብረ ታቦር ታየኛለህ ብሎ ሳያሳየው አልቀረም፣ አሳይቶታል። ይዞት መጣ። ከሐዋርያት ጋር እኩል ምስጢረ መለኮትን እንዲካፈል እድል ሰጥቶታል የእግዚአብሔር ልጆች። ስለዚህ በደብረ ታቦር ተራራ ምስጢሩ ተከናውኗል። አንድነት፣ ሶስትነት ተከናውኗል። ሙሴም እንዲሁ እግዚአብሔርን አመስግኗል። ኤልያስም አመስግኗል። ከተአምሩ ብዛት የተነሳ ምስጢረ መለኮቱ ሲገለጥ ሁሉም ደንግጠዋል። ሙሴ ትኄይሰኒ መቃብርየ፣ መቃብሬ ትሻለኛለች ብሎ ቀድሞ ወደ ነበረበት ሄደ። ኤልያስም በእሳት ሰረገላ ተነጥቆ ወደ ብሔረ ሕያዋን ሄዷል። እንደገና ደግሞ ሐዋርያት ጴጥሮስ፣ ዮሐንስ፣ አዎ ያዕቆብ ደንግጠው ወደቁ። ሲወድቁ ግን ከአምላክ ፊት ነው የወደቁት። አምላካቸው ከፊታቸው አለ። እሱ በምሕረት እጆቹ፣ በበረከት እጆቹ፣ በምሕረት ዓይኖቹ ተመልክቶ ዳሶ አንስቷቸዋል። ስለዚህ ይሄ ምስጢረ መለኮት የተገለጸበት ደብረ ታቦር የቤተ ክርስቲያን ምሳሌ ነው። ምእመናን፣ ቤተ ክርስቲያን ናት ምሳሌዋ። በደብረ ታቦር አንድነቱ ሶስትነቱ ተገልጿል። በቤተ ክርስቲያናችንም ደግሞ እንዲሁ ምስጢረ መለኮት ይነገራል። ሰባቱ ምስጢራተ ቤተ ክርስቲያን ይነገራሉ። አምስቱ አዕማደ ምስጢር ይነገራሉ። ጸሎት የምንጸልይባት ናት። ይቺ ደብረ ታቦር ትባላለች። ሕፃናትም ጭምር ምእመናንም ደብረ ታቦር ቤተ ክርስቲያን ናት። በቤተ ክርስቲያን መጥተን ስንጸልይ፣ ስንሰግድ፣ ስናስቀድስ እግዚአብሔር ለሐዋርያቱ የገለጸውን ምስጢር ይገልጽልናል። በዚች ቤተ ክርስቲያን ቁመን ስናስቀድስ፣ ጠበሉን ስንጠጣ፣ መስቀል ስንታሽ፣ አስቀድሰን ቅዱስ ሥጋውን ክቡር ደሙን ስንቀበል፣ አዎ የበረከት አምላክ፣ የረድኤት አምላክ፣ የፍቅር አባት፣ የሰላም ንጉሥ ኢየሱስ ክርስቶስ ይባርከናል፣ ይቀድሰናል። ደብረ ታቦር የመንግሥተ ሰማያት ምሳሌ ናት። ደብረ ታቦር ተራራ ነው። ተራራ ሲወጡት ያደክማል። ተራራ ሲወጡት ያጽራል፣ ድካም ያመጣል። ከወጡ በኋላ ደግሞ ዝቅዝቅ ሲያዩ ግጫውን፣ ሳሩን፣ ሁሉን ነገር ቁልጭ አድርጎ ያሳያል። እንደዚሁም ሁሉ ተራራ ወደ ተመሰለችው ወደ መንግሥተ ሰማያት ስንወጣ፣ መንግሥተ ሰማያት ስንገባ፣ ወደ እግዚአብሔር መንግሥት ስንገባ ምረረ ገሃነመ እሳትን ጣዕመ መንግሥተ ሰማያትን ለይታ አንጥራ አንጠርጥራ የምታሳይ ናት። እንዲሁ ተራራ ተባለች። ወንጌልን ተራራ ይላታል። ወንጌል ሲማሯት አዎ ትከብዳለች፣ ምስጢሯ ይከብዳል። ከተማሯት በኋላ ጽድቅና ኮነኔን ለይታ ታሳያለች የእግዚአብሔር ልጆች። ስለዚህ በእግዚአብሔር ቤት ስንሰባሰብ፣ በእግዚአብሔር ፊት ስንቀርብ ለሙሴ የገባውን ቃል ኪዳን ለእኛም ይገባልናል። ሙሴን ምንድን ነው ያለው? የእግዚአብሔር ልጆች፣ ፊቴን ማየት ከቻልክ ትዕግስት ይኑርህ። ትዕግስት የሕይወት ማጣፈጫ ቅመም ናት። እናት አባትን ማገልገል፣ ለእናት አባት መታዘዝ፣ ከእግዚአብሔር ሕግ አለመውጣት፣ ቤተ ክርስቲያን የምታስተላልፈውን መልእክት መስማት፣ የአባቶችን የካህናትን ትእዛዝ መቀበል፣ ንስሐ አባት መያዝ፣ በፈቃደ ካህን በምክረ ካህን መመራት፣ ትእዛዘ እግዚአብሔርን ማክበር ለመንግሥተ ሰማያት ያበቃል። በደብረ ታቦር ላይ ምስጢረ መለኮቱን የገለጠ አምላክ የተቋጠረውን ቋጠሮ ይፈታልናል፣ የተደበቀውን ምስጢር ይገልጽልናል። ስለዚህ ከደብረ ታቦር ተራራ ሲወርዱ እንደውም ሐዋርያትን ምንድን ነው ያላቸው? አዎ አዘዞሙ ኢይንግሩ ዘርእዩ በደብር ነው። ወሪዶሙ እምደብር እምደብረ ታቦር፣ ከደብረ ታቦር ተራራ ሲወርዱ ወደ ደብረ ታቦር ተራራ ቆይታቸውን ጨርሰው ምስጢሩን አይተው የእግዚአብሔር አብን ድምፁን በደመና ውስጥ የተናገረውን አይተው ከጨረሱ በኋላ ወደ ደብረ ታቦር መቆየቱን ትተው ወደ ታች ሲወርዱ መመሪያ አስተላልፎላቸዋል፣ አዟቸዋል። ትእዛዙ ምንድን ነው? ኢይንግሩ ነው። በደብረ ታቦር ያዩትን የተመለከቱትን የሰሙትን ለማንም ለመኑሂ ለማንም እንዳይናገሩ አዘዛቸው። ለምን? እስከ አመ ይሬእይዎ ለወልደ እጓለ እመሕያው፣ የሰውን ልጅ ክርስቶስን ከሙታን ተለይቶ እስከሚነሳ ድረስ፣ ከተነሳ በኋላ እንጂ እስከሚነሳ ይህንን ምስጢር መጠበቅ እንደሚገባ አዟቸዋል። ስለዚህ የቤተ ክርስቲያን ልጆቻችን ምእመናን በእውነቱ ከሆነ በእግዚአብሔር ቤት ስንመጣ እግዚአብሔር ወልድ ኢየሱስ ክርስቶስ ለእኛ የሚሰጠው አያጣም፣ ሞልቶታል። አዎ ከሱቅ ስጋ ገዝቶ አይደለም የሚያመጣው። ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ ብሎ የነገረን እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ። በአባቴ ቤት ብዙ ማደሪያ አለ፣ በአባቴ ቤት ብዙ ማረፊያ አለ፣ በአባቴ ቤት ብዙ ቤት አለ ሲል ብዙ ቪላ ቤት፣ ብዙ ፎቆች አሉ ማለት ግን አይደለም። በብዙ መልካም ስራ መንግሥተ ሰማያት የምትወረስ መሆኗን ሲያጠይቅ በብዙ መልካም ስራ በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በበጎ አመለካከት ሕፃናትም ወላጆቻቸውን በማክበር ለልጆቻቸው በመታዘዝ አባት የሚገባውን ክብር ለልጆቹም ልጆችም ለወላጆቻቸው ሲሰጡ ሲቀበሉ የሚሰጥ ክብር አለ። አዎ ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ፣ ሕፃናትን ወደ እኔ አትከልክሏቸው፣ ይምጡ፣ ወደ ቤቴ ይቅረቡ፣ የበረከት እጆቼን እዘረጋላቸዋለሁ፣ በምሕረት ዓይኖቼ አያቸዋለሁ፣ እባርካቸዋለሁ ብሎ ተናግሯል።
በቤቱ ስንሰባሰብ ይቺ የጽድቅ ከተማ የሆነች፣ ያነቡ እንባቸው የሚታበስባት፣ ያለቀሱ የሚጽናኑባት፣ ያጡ የሚያገኙባት፣ ብቸኞች ሰው አግኝተው የሚሄዱባት ልዩ ቤት ናት። እግዚአብሔር የማይለያት፣ መላእክት የማይለዩት፣ ዘወትር ቅዱስ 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 ተብሎ እግዚአብሔር የሚመሰገንባት ቤት ስለሆነች በዚህ ቤት ተገናኝተን ጽድቅ ሰርተን በጎ ስራ ሰርተን አመስግነን ከፈጣሪያችን የሚገባንን በረከት እንድናገኝ አምላከ ቅዱሳን ይፍቀድልን። ወስብሐት ለእግዚአብሔር።
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር፣
በታቦር ተራራ እንደ ፀሐይ አበራ፣
በታቦር ተራራ እንደ ፀሐይ አበራ፣
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር።
በደንብ ተከታተላችሁ አይደል? አሁን ደብረ ታቦር ማለት ምን እንደሆነ እናውቃለን ማለት ነው።
ለሌሎች መናገርና ማሳወቅ፣ ያወቅነውን ማስተማር እንዳለብን እንዳትረሱ። ወደ ቀጣዩ ዝግጅታችን እንለፍ።
ቀጣዩ ዝግጅታችን እንካ ሰላንቲያ ነው። እንካ ሰላንቲያ ታውቃላችሁ አይደል?
በእንካ ሰላንቲያ መልክ የተዘጋጀው በጣም ደስ የሚል ጭውውት ነው። አብረን እንመልከተው።
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር፣
በታቦር ተራራ እንደ ፀሐይ አበራ፣
በታቦር ተራራ እንደ ፀሐይ አበራ፣
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ደብረ ታቦር እኮ ደርሷል።
አዎ ደርሷል።
ጅራፍ ገምዳችኋል?
አዎ ገምደናል። ማታ እናጨዋለን።
ለምን በዓሉን በማስመልከት እንካ ሰላምታ ቁጭ ብለን አንጫወት?
ጥሩ ነው። ጥሩ ሀሳብ ነው።
እንኩ ሰላምታ በመዝሙር ብርሃን ታየ በደብረ ታቦር።
በምንታ ምን አለ በመዝሙር እንኩ ሰላምታ በክርስቶስ በዚህ መኖር መልካም ነው አለ ሐዋርያው ቅዱስ ጴጥሮስ።
በምንታ ምን አለ በክርስቶስ። እንኩ ሰላምታ በወርቅ በደብረ ታቦር ተሰማ ከሩቅ መብረቅ።
በምንታ ምን አለ በወርቅ
እንኩ ሰላምታ በግምጃ ዓለም ሁሉ ዳነ በቅዱሳን ምልጃ።
በምንታ ምን አለ በግምጃ
እንኩ ሰላምታ በቆሎ አብ መሰከረ በደመና ሆኖ የምወደው ልጅ እርሱን ስሙት ብሎ።
በምንታ ምን አለ በቆሎ
እንኩ ሰላምታ በጋቢ ቅዱስ ሚካኤል የእስራኤል መጋቢ።
በምንታ ምን አለ በጋቢ
እንኩ ሰላምታ በትምህርት ሙሴና ኤልያስ ካሉበት መጥተው ቆመው መሰከሩ የእሱን አምላክነት።
በምንታ ምን አለ በትምህርት
እንኩ ሰላምታ በእንጀራ
በምንታ ምን አለ በእንጀራ
መጾም መጸለይ ነው የትጉሃን ስራ።
እንኩ ሰላምታ በመምህር ልመድ አላልኩም ታላላቅን ማክበር።
በምንታ ምን አለ በመምህር እንኩ ሰላምታ በሰላም እንጹም እናስቀድስ በፍልሰታ ማርያም።
በምንታ ምን አለ በሰላም
እንኩ ሰላምታ በእውነት እጹብ ድንቅ ነው የእናታችን የማርያም ዕርገት።
በምንታ ምን አለ በእውነት
እንኩ ሰላምታ በሙዳይ ሐናና ኢያቄም ወለዱ ሰማይ።
በምንታ ምን አለ በሙዳይ እንኩ ሰላምታ በስርዓት የነፍስ ዋጋ አላት ጾም በአግባቡ ለጾማት።
በምንታ ምን አለ በስርዓት
እንኩ ሰላምታ በትንቢት
በምንታ
ምን አለ በትንቢት
ሞት ነው የኃጢአት ደሞዙ መንገዱም የጽልመት። እንኩ ሰላምታ በመንገድ ይገዛ ይታዘዝ ስጋችን ለነፍሳችን ፈቃድ።
በምንታ ምን አለ በመንገድ
ሰዓት በቃ ደረሰ። የኔ ታጋኒ
የኔ ትገኒ።
እንሂድ እንሂድ ልጆች ቤተ ክርስቲያን ሁልጊዜ በሰንበት ልጆች ተሰብስበን እንደ ቅዱስ ዳዊት ሐሴት ደስታ ተሞልተን እንሂድ እንሂድ ልጆች ቤተ ክርስቲያን።
በጣም ደስ ይላል አይደል ልጆች? ብዙ ነገር ተምራችኋል።
አሁን የምናቀርብላችሁ ተረት ነው። በደንብ ተከታተሉ።
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር።
እንደምን ከርማችኋል ልጆች? ልጆች፣ የጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዓላት አበይት በዓላት እና ንዑሳን በዓላት ተብለው ይታወቃሉ። አበይት በዓላት ተብለው በቤተ ክርስቲያን የሚከበሩት 9 በዓላት ሲሆኑ እነሱም ጽንሰት፣ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ትንሣኤ፣ ዕርገትና ጰራቅሊጦስ ናቸው። ከዘጠኙ አበይት በዓላት አንዱ የሆነው የደብረ ታቦር በዓልን በተለምዶ ቡሄ ተብሎ የሚታወቀውን በዓል ዛሬ ለእናንተ ለልጆች ለማድረስ ተዘጋጅተናል። ይኸውም ታላቁ የደብረ ታቦር በዓል በመጽሐፍ ቅዱስ ላይ ስለ ቅዱስ ታቦር ተራራ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 9፣ በሉቃስ ወንጌል ምዕራፍ 17 ከቁጥር 1 እስከ 9፣ በሉቃስ ወንጌል ምዕራፍ 9 ቁጥር 28 እስከ 38 እና በማርቆስ ወንጌል ምዕራፍ 9 ቁጥር 2 እስከ 9 ተጽፎ ይገኛል። በጥሞና እንድታነቡ ጋብዘናችኋል።
ታየ በታቦር የአምላካችን ክብር።
ልጆች፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ አምላከ ነቢያት መሆኑን ለመግለጥ 12ቱን ደቀ መዛሙርት ሐዋርያትን ይዞ በእስራኤል ሀገር ወደሚታወቀው የታቦር ተራራ ወሰዳቸው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ጋር ታቦር ተራራ በደረሰ ጊዜ ከ12ቱ ደቀ መዛሙርት መካከል ወደ ተራራው ጫፍ አብረውት እንዲወጡ የመረጣቸው ሦስቱን ብቻ ነበረ። እነርሱም የሚስጥር ሐዋርያት ተብለው የሚጠሩት ቅዱሳን ሐዋርያት ቅዱስ ጴጥሮስ፣ ቅዱስ ዮሐንስና ቅዱስ ያዕቆብ ናቸው። በረጅሙ በደብረ ታቦር ተራራ ጫፍ ላይ በደረሱ ጊዜ ጌታችን ኢየሱስ ክርስቶስ በሦስቱ ደቀ መዛሙርት ሐዋርያት ፊት ጸሎት መጸለይ ጀመረ። ሲጸልይም መልኩና ፊቱ እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። በሰው ዓይን ሊታይ የማይችል ብርሃን ለበሰ። ጌታችን ልብሱ ነጭ ሆኖ ሳለ ሁለቱ አበይት ነቢያት ሙሴና ኤልያስ መጡ። ከጌታችን ጋር ሲነጋገሩም ሦስቱ ሐዋርያት ሰሟቸው። ከሦስቱ ሐዋርያት አንዱ የሆነው ቅዱስ ጴጥሮስ ጌታችንን ጌታ ሆይ፣ በዚህ ተራራ ላይ መሆን መኖር ለእኛ መልካም ነው፣ ደስ የሚያሰኝም ነው። እባክህ ፍቃድህ ከሆነ ሦስት ዳስ ቤት እንስራ፣ አንዱን ላንተ፣ አንዱን ለነቢዩ ሙሴ፣ አንዱን ለነቢዩ ኤልያስ እንስራ አለው። ቅዱስ ጴጥሮስም ቤት እንስራ ብሎ ጌታችንን ከጠየቀ በኋላ የእግዚአብሔር ክብር በብሩህ ደመና ጋረዳቸው፣ ከበባቸውም። ከደመና ውስጥም የእግዚአብሔር አብ ድምፅ የምወደውና በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት ሲል ተሰማ። የእግዚአብሔርን አብ ድምፅ በሰሙ ጊዜ ሐዋርያቱ ከድንጋጤና ከፍርሃት የተነሳ በግንባራቸው ወደቁ። ጌታችንም ቀርቦ አይዟችሁ፣ አትፍሩ ብሎ ሐዋርያትን ከወደቁበት አነሳቸው። ተነስተው ሲመለከቱ ሁለቱ ሙሴና ኤልያስ ወደ መጡበት ስለተመለሱ ከጌታችን ከኢየሱስ ክርስቶስ በቀር ማንንም አላዩም። ከረጅሙ የደብረ ታቦር ተራራ በወረዱ ጊዜ ያዩትንና የሰሙትን እስከ ትንሣኤ ድረስ ለማንም እንዳይናገሩ አዘዛቸው። ሦስቱም ደቀ መዛሙርት የሚስጥር ሐዋርያት ናቸውና እስከ ጌታችን እስከ መድኃኒታችን ኢየሱስ ክርስቶስ ትንሣኤ ድረስ ለማንም አልተናገሩም፣ አልጻፉም። ልጆች፣ ጌታችን ክብሩን ብርሃንነቱን በገለጸበት ተራራ አካባቢ አንድ የተፈጸመ ተአምር ነበር። ይኸውም በአካባቢው ከብቶችን የሚጠብቁ እረኞች በብርሃኑ የተነሳ የመሸ ስላልመሰላቸው ብዙ ቆይተው ነበር። የእረኞቹ ቤተሰቦች ልጆቻቸው ወደ ቤታቸው ስላልተመለሱ ተጨነቁ። ለልጆቻቸው ስለመሸባቸውና እንዳይርባቸው አስበው ሙልሙል ዳቦ ይዘው ችቦ እያበሩ ወደ ልጆቻቸው ሄዱ። ልጆች፣ የደብረ ታቦር ወይም የቡሄ አከባበር በኢትዮጵያ ምን እንደሚመስል ታውቃላችሁ? በቅዱሱ ተራራ ጌታችን ኢየሱስ ክርስቶስ ክብሩን የገለጠበት፣ አምላክነቱን ያሳወቀበት፣ ብርሃነ መለኮቱን ያሳየበት ተራራ ነውና ከነሐሴ 13 ዋዜማ ጀምሮ በታላቅ ስነ ስርዓት ይከበራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና የአብነት ትምህርት ተማሪዎች ዝግጅት በማድረግ በዓሉን ያከብራሉ። ቡሄ ማለት ገለጠ፣ አበራ ማለት ነው። የቡሄ ወይም የደብረ ታቦር በዓል ከመድረሱ በፊት ሕፃናቱ ጅራፍ ሲገምዱና ሲያጮሁ ይሰነብታሉ።
እናቶችም ለበዓሉ የሚሆን ሙልሙል ዳቦ ይጋግራሉ። የየሰፈሩ ሕፃናትም ቡሄ በሉ ቡሄ በሉ ልጆች ሁሉ እያሉ በየመንደሩ እየዞሩ ይዘምራሉ። ምዕመናን ለሕፃናቱ ሙልሙል ዳቦ ይሰጧቸዋል። ሕፃናቱም አመስግነው ይሄዳሉ። ልጆች በቡሄ ወቅት ሕፃናት በምዕመናን ቤት እየሄዱ ከመዘመር በተጨማሪ ገመድ ገምደው ጅራፍ ይሰራሉ። ጅራፉንም እያጮሁ ይጫወታሉ። ከዚህ በተጨማሪ የቆሎ ተማሪዎችም ድግስ ለመደገስ የተለያዩ ዝግጅቶች ያደርጋሉ። የደብረ ታቦርን በዓል በተለየ ሁኔታ ማክበራቸው ደግሞ ለሦስቱ ደቀ መዛሙርት ሚስጥሩን የገለጠ ጌታ ለእነርሱም ሚስጥሩንና ትምህርቱን እንዲገልጥላቸው በዓሉን ያከብሩታል። በነሐሴ 13 ዋዜማ በምሽትም በእያንዳንዱ ምዕመናን ቤትም ችቦ ይበራል። ችቦ በርቶም ጌታችን መድኃኒታችን ኢየሱስ ክርስቶስን በታቦር ተራራ ስለገለጠው ታላቅ ምስጢር ምዕመናን ያመሰግናሉ። ልጆች የጅራፉ ድምፅ፣ ድምፁ ማስደንገጡ፣ የችቦ መብራት፣ ሙልሙል ዳቦ ሁሉ ትርጉም ያላቸው ናቸው። እኛን በዚህ ዘመን የሚያስተምረን ትምህርት አለው። እርሱም የጅራፉ ድምፅ የእግዚአብሔር አብን ድምፅ የምናስታውስበት ነው። የጅራፍ ጩኸት ማስደንገጡ ደግሞ በሰሙት ድምፅ ሐዋርያት መደንገጣቸውና መውደቃቸውን ያመለክታል። የችቦ ማብራቱ ሥነ ሥርዓት በተራራው ላይ ለታየው ብርሃን ምሳሌ ነው። የቡሄ ዳቦ የመሥዋዕት ህብስት ምሳሌ ሆኖ የቀረበውን የጌታችንን ምስጢር፣ ምስጢረ ቁርባንን፣ የጌታን ሥጋና ደሙን ያስተምረናል። የቆሎ ተማሪዎቹ የደብረ ታቦርን በዓል በተለየ ሁኔታ ማክበራቸው ለሦስቱ ደቀ መዛሙርት ምስጢርን የገለጠ ጌታ ለእነርሱም ምስጢሩን ትምህርቱን እንዲገልጥላቸው በዓሉን ያከብሩታል። ልጆች የቡሄም በዓል በዓለ ደብረ ታቦርን በሥነ ሥርዓት ማክበር ከሁሉም ይጠበቃል። በዓሉን ስታከብሩ መዝሙር በመዘመር በምስጋና የሚሰጣችሁን ሙልሙል ዳቦም ይሁን ሌላ ስጦታ በማመስገን መቀበል እና በተገቢው ሁኔታ መከፋፈል ያስፈልጋል። ሰዎችን ደግሞ ሆን ብሎ ለማስደንገጥ በሚል ጅራፍ ማጮህ፣ ርችት ማፈንዳት መልካም አይደለም። ልጆች እንደምታውቁት በዓለ ደብረ ታቦርን የምናከብረው በጾመ ፍልሰታ ውስጥ እንደመሆኑ ቅዳሴ ማስቀደስ፣ ጾም መጾምን ማቋረጥ አይገባንም። በዓሉን ስታከብሩ በጾም፣ በቅዳሴ፣ በመዝሙርና በምስጋና ሲሆን በረከት ታገኛላችሁ። እግዚአብሔር አምላክም ሚስጥሩን ይገልጥላችኋል። መልካም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የደብረ ታቦር በዓል ይሁንላችሁ። ሰላም ቆዩ።
እሺ ልጆች፣ ከተረቱ ብዙ ነገር ተምራችኋል አይደል?
ምን እንደተማራችሁ ለቤተሰቦቻችሁና ለጓደኞቻችሁ ንገሯቸው። እሺ፣
መርሃ ግብራችን ተጠናቋል።
ሳምንት በሌላ ዝግጅት እንጠብቃችኋለን።
አብረናችሁ የቆየነው እኔ ዲያቆን ቅዱስ አማረ እና
ሶሊያና ተፈራ ነበርን።
መልካም ሳምንት።
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር፣
በታቦር ተራራ እንደ ፀሐይ አበራ፣
በታቦር ተራራ እንደ ፀሐይ አበራ።
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር፣
ታየ።